ተሳፋሪው፣ የተከናነበው ሽፍንፍን፣ የተቆራኙ ከስብሐት ገብረ እግዚአብሔር ቦርጨቅ ከተሰኘ የአጫጭር ድርሰቶች ስብስብ የተወሰደ። አዘጋጅቶ የሚያቀርብላችሁ ትረካ የዩቲዩብ ቻነል ሲሆን ቻነላችንን subscribe እና share በማድረግ እንዲሁም ትረካዎቹን like በማድረግ ድጋፍዎን ያሳዩን። ተረት ተረት። የመኪና ጋራዥ። በየነ የተባለ ሴቸንቶ ነጂ ነበረ። የተወለደባትን ትንሽ መንደር ለቆ ትምህርት ፍለጋ በ14 ዓመቱ ወደ አዲስ አበባ መጣ። ትንሽ ከተማረ በኋላ ስራ ያዘ። እጅግ ትሁትና ታዛዥ ሰራተኛ በመሆኑና የወንደላጤነትን ሞቅታ ባለማዘውተሩ ጥቂት ጥሪት አጠራቀመ። ግን በየነ ጨቅጫቃ ሰው ነበረ። ከበላዮቹ ሳይሆን ከእኩዮቹና ከበታቾቹ ንዝንዝና ንትርክ ያበዛል። በ2 ወይም በ3 ዓመታት ውስጥ ከሰው ሁሉ ጋር ስለሚኳረፍ ሌላ ስራ ለመፈለግ ይገደዳል። የበላዮቹም ትጋቱንና ታዛዥነቱን ስለሚያውቁለት ሌላ ስራ ለማግኘት ይረዱታል። እንዲህ ሲል ከአንድ ስራ ወደ ሌላ ስራ ሲዞር እጅግ ስለበዛበት አስቦ አውጥቶ አውርዶ አመዛዝኖ ሲያበቃ ታክሲ ነጂ ብሆን አብሮኝ የሚሰራ ሰው ስለማይኖር ሰውን ማስቀየምም ይቀራል፣ የጨቅጫቃነት ልማድም ይተወኝ ይሆናል ብሎ ተነሳ። ንብረቱን ሽጦ 2 ዓመት ያገለገለች ሴቼንቶ ገዛ። ጥቂት ሳምንታት እንደሰራ ብቸኝነቱና ድካሙ ስራውን በጣም አስጠላው። መኪናይቱ ደግሞ በትንሹም በትልቁም የተበላሸች ብዙ ገንዘብ በላችው። ለካስ ሳያውቅ ከዚህ በፊት ተጋጭታ ሞተሯ አጉል የሆነ መኪና ኖሯል የገዛው። ቁርሱም ምሳውም ራቱም ብስጭት ሆነ። እያደር ያየው ሰው ሁሉ ያበሽቆ ጀመር። አንዳንዴ ቀይ መብራት በርቶ አዲስ ቆንጆ መኪና ከፊቱ ቆማ እያብለጨለጨች እንቁልልጭ የምትለው ይመስለውና ሊገጫት ጭርምትምት አድርጎ ሊያሳርፋት ይመኛል። ወይ ሰይጣን ብሎ ዞር ሲል ትራፊኩን ያየዋል። ሰይጣኑ የባሰውን ይመጣበታል። ሺህ ጥይት ጎራሽ መትረየስ በኖረኝና በስመ አብ በወልድ እከደከ ሰይጣን ብሎ እርኩስ ሐሳቡን ያባርራል። ይህን የብስጭት ሁኔታውን እያሰበ ምን አባቴም በሆነው ይሻለኝ ይሆን እያለ ማሰላሰል ሆነ። አንድ ቀን ከመርካቶ ወደ ድሮ ቄራ ሙሉ ሰው ሲወስድ አንዲት አሮጊት ይገርማል የቁልቢው ነገር አሉና የሚከተለውን ተናገሩ። ይኸውላችሁ አንድ ባልና ሚስት ቁልቢ ሄደው በየበኩላቸው ስለት ተሳሉ አለኝ አያ ወልደ ገብርኤል ሲያጫውተኝ። ባልየው ወንድ ልጅ የሰጠኸኝ እንደሆነ እድሜን ሙሉ በየዓመቱ ቁልቢ ድረስ እየመጣሁ ቸግሯቸው ልጅ አዝለው ላዩዋቸው 50 ሴቶች በስምህ አንዳንድ አዲስ ብር እሰጣለሁ ብሎ ተሳለ። ሚስቲቱ እንግዲህ እናቷ እሷን ሲወልዱ ነው የሞቱት። አያቷም እናቷን ሲወልዱ ነው የሞቱት። በዚህ ላይ ደግሞ መልኳም ጠባዩም አኳኋኗም ቁርጥ እናቷን ይሏት ነበር እና እኔም በወሊድ እሞታለሁ የሚል ኃይለኛ ፍርሃት ነበረባት። ስለዚህ እሷ ለቁልቢው ልጅ አትስጠኝ አደራህን፣ ለሚፈልጉ ስጥ፣ አንተ ኃያል ሊቀ መላእክት አደራ ልጅ አትስጠኝ፣ ሳላረግዝ ዓመትህ በደረሰ ቁጥር ሌሊቱን ከድሬዳዋ በእግሬ መጥቼ ቀኑን ተንበርክኬልህ እውላለሁ አደራህን ብላ ተሳለች። ይገርማል እኮ የሰው ልብ ይገርማል የሊቀ መላኩ ርኅራሄና ቸርነት። ሴቲቱን ማራት፣ መሃንነት ሰጣት። እንግዲህ ወደ 50 ዓመት ሊሆናት ነው ይላሉ፣ እስካሁን አልወለደችም። ሰውየውስ አሉ ሌሎች። ሰውየውማ በተሳለ በ11 ወሩ ልክ ለታኅሳስ ገብርኤል ወንድ ልጅ ዱብ ከውጪ። ሌሎች ተሳፋሪዎች ይገርማል ይደንቃል ሲባባሉ በየነ በንዴት ምኑ ነው የሚገርመው? የውሸት ታሪክ ምን ይገርማል አለ። ይህ ያልታሰበ ንግግር ያስደነገጣቸው ይመስል ዝም አሉ ተሳፋሪዎቹ። ተው ልጄ የሊቀ መልአኩን ታምር ውሸት አትበል አሉት አሮጊቷ። እርስዎ ምን ነው ቢያስቡት እንግዲህ ሞቶ ተቃርቧል። ይህን በመሰለ ውሸት የሊቀ መልአኩን ስም ባያጠፉ ምን ቸገሮት? ውሸት መሆኑን በምን አወቅ? ያስታውቃላ፣ ወለል ብሎ ይታያል። ደግሞ ስራቶ ገብርኤል ይህን ሲፈትል ይውል። ኧረ ፈተና አይደለም ልጄ፣ ኧረ በስመ አብ በል። እዚህ ነው ደርሰናል። እነሱ ወርደው እሱ ገንዘቡን ተቀብሎ መኪናውን እንዳዞረ አንድ የተከናነበ ሰውዬ እጁን አውጥቶ አስቆመውና የሚሄድበትን ሊናገር አፉን ሲከፍት በየነ ቀድሞት ወዴት ነው ጌታው አለው በሽሙጥ ድምፅ። ነገር ነገር ሸቶታል እንደተለመደው። ፒያሳ። 50 ይከፍላሉ? መልካም ብሎ ፊት ወንበር ገባና በሩ ሊዘጋ ሲል ቀስ አለው በየነ በድምፁ እያካለበው። ሰውየው በሩን ተወለት። ተንጠራርቶ ራሱ ዘጋውና እኛ ስናውቅ ወይ ሙሽርነት ወይ ገዳይነት ነው መሸፋፈን ሊለው ሲል ታዲያስ ሎተሪ የእድል በር ከፋች አለ አንድ ጠንካራ ወጣት። በየነ ሂድ ከዚህ ደግሞ አንተም ብሎ እድል ከፋች አለውና መኪናውን አስነሳ። ትንሽ እንደሄደ ሁለት ወፍራም ሴቶች መርካቶ አሉ። ቦታ አይበቃም አላቸውና እልፍ ብሎ ቤንዚን አስቀዳ። ገንዘብ ተቀባዩ ሌላ ሰው ሸኝቶ ሲመጣ ወይ ጉድ፣ ገንዘባችንን ለመክፈል ደግሞ ለማመጣችሁ አለው። ምን ነው? ተው ወንድሜ ተው አለውና አስነስቶ ወደ መንገዱ ሊገባ ሲል አንድ ይሻገሩ የነበሩ ሽማግሌ ድንግጥ ብለው ደፋ ደፋ እያሉ ሲያልፉ አጎት እያዩ ነው እንጂ አላቸው በመንቻካ ዜማ። አንድ በጣቶቹ ሲጃራ የያዘ መልከ መልካም ባለ አፍሮ ጎፈሬ አስቆመውና ሰንጋተራ አለው። በየነ አንተም ከሰንጋት ትሻል አለውና አለፈው። ቴዎድሮስ አደባባይ ሊደርሱ ሲሉ ሶስት ሰዎች አቆሙትና መርካቶ አሉት። የመኪናውን ማርሽ በንዴት እየለወጠ ዛሬ መርካቶ ብቻ ነው አለ። ተሳፋሪው ላይ አሽሙር ጣል ማድረጉ ነበር። የገባው አይመስልም ሰውየው። ምን ይገባዋል ለራሱ ገደቢስ ጎዶሎ እሰየኛ ሽፍንፍን እያለ እያሰበ በአደባባዩ ወደ ቀኝ ተጠምዝዞ ትንሽ ሄዶ አንዲት የተሸረበች ግማሽ ጭኗ እየታየ የቆመች ረዘም ያለች ቀጠን ያለች ወጣት አስቆመችውና ቀጨኔ አለችው። በንዴት የመኪናዋን ቤንዚን ረግጦት ዳገቱን እየጮኸች ስትወጣው ቁመሽ ቅሪ አላት ውቢቱን። አልሰማችውም። በየነ ምን አባቷን ትሰማለች፣ ለራሷ ልቧ ጦ አይ ብልግና እያለ በልቡ እያሰበ ከመርካቶ የመጡትና ቸርችል ጎዳናን የወጡት መኪናዎች የፒያሳን መንገድ የሚሻሙበት መገናኛ ላይ አንዱን ሌላ ሴቼንቶ ቦታውን እየነጠቀው ቶሽ አለው። እብድ አለው ያኛው። እብድሳ አንተ የእብድ ዘር ስነ ስርዓት የማያውቅ ውዳቂ። በየነ ተሳፋሪውን በሽርደዳ ለመሆኑ ጌታዬ ብር ነው ወይስ ሳንቲም የያዙት አለው። ብርም ሳንቲምም ነው አለ ተሳፋሪው። በየነ ገንዘብ ተቀባይ እጁን እየዘረጋ 50 ሳንቲሟን ወዲች አለ በንቀት ድምፅ። ስንደርስ ነዋ አለው ተሳፋሪው። እሱስ ግድ የለም እንደርሳለን፣ አምጣ። በፊት እንድረስ፣ እዚያ ቆመን ጊዜ ከምናጠፋ ብዬ እኮ ነው። ታዲያ እንደሱ አትለኝም? ምን እንዳሽከረ ታዘኛለህ? የለፋውበት ገንዘብ ነው፣ ባዝህስ ምን አለበት? እኔም የለፋውበት ገንዘብ ነው፣ አልታዘዝበትም። እሺ በላት ጨቅጭቀኝ። የጨቀጨከኝስ አንተ፣ እዚህ ነው የምወርደው። በየነ መኪናውን እያቆመ ምን ነው ትንሽ አልባለክም አለው። የባለክስ አንተ፣ እኔ ከተሳፈርኩ እንኳ ስንቱን ሰው ሰደብክ፣ የስንቱን ውሎ አበላሸህ ብሎ በሩን ከፍቶ ወጣ። ቆመ። በየነ አሁንም እጁን እየዘረጋ የመኪናው ጣራ ስለከለከለው ጎንበስ እያለ ካልክስ አንተ እርኩስ ገደቢስ ነህ፣ በል ስጠኝ ገንዘቤን አለው። አልሰጥም። በየነ በንዴት በሩን ከፍቶ ሊወጣ ሲል ፍሬን አልያዝክም አለው ሰውየው እየሳቀ በሩንም ከፍቶ ተመልሶ እየገባ። በየነ በንዴትና በመደናበር ብዛት ዝም ብሎ ሲያየው ሰውየው ፊቱን ገልጦ ፈገግ አለ። የበየነ ንዴት ድንገት ጠፋ። የሚካኤል የስለት ልጅ አይደለህም አለው እንግዳው። ነኝ። ቅድም ታክሲን ባልሳፈር ኖሮ በኋላ ያገኘናቸውን ሰዎች አሳፍረህ ወደ መርካቶ ስትሄድ ከጭነት መኪና ጋር ተጋጭተህ ትሞት ነበር። ቀጥታ ገሃነም ትገባ ነበር። ግን ዛሬ ሚካኤል ነውና አንተም የሚካኤል የስለት ልጅ ነህና ከመርካቶ መንገድ እንዳስቀረህ ተገለጸልኝ።
ለምን? ንስሐ ትገባ ዘንድ ትድን ዘንድ። በል ልሂድ፣ የታዘዝኩት ሌላ ስራ አለኝ። ቆይ እስቲ ከመቼ ወዲህ ነው መልአክ በሸማ ተከናንቦ በታክሲ የሚሄደው? መልአክ ነኝ መቻልኩ ብሎት ወጣ ከመኪናው። ገባ ወደ ቡና ቤት። በየነ ግራ ገብቶት ትንሽ እንደቆየ አንድ ሐሳብ ሽው አለበት። ዛሬ ልሞት ነበር፣ መቼ ልሞት ይሆን? መኪናውን ከፍቶ ሮጦ ገባ ወደ ቡና ቤቱ። የለም እዚያ ሰውየው። ሰው ጠፋቦት አለችው አንዷ ባለፈገግታ። ሸማ የለበሰው የት ሄደ አላት። የቱ አለችው። ባለ ጎፈሬው። የምን ጎፈሬ? አሁን አሁን የገባው እርስዎ ኖታ? ኧረ ከእኔ በፊት ማንም አልገባም። ኧረ ቢገባስ መች ገባ ትላላችሁ እያለ ወጣ። ወይ ጉድ! አሁንም አሽሙር፣ አሁንም ጭቅጭቅ፣ አይለቀኝም ማለት ነው። በቃ ተቆራይቶኛል ማለት ነው እያለ እያሰበ የሴቸንቶውን በር ሊከፍት ሲል ይሄዳል አሉት አንዲት ቀጭን ቋንጣ መሳይ ሴትዮ። ወዴት አላቸው። ወደ ቄራ። ገቡ። መኪናውን ሲያስነሳ በሐሳቡ ቄራዎች ቋንጣ ይዘን መጣንላችሁ አለ። አይለቀኝም በቃ ተቆራኝቶኛል